ሰላም ለእናንተ ይሁን የጄኤስኤል ቴሌቪዥን ተመልካቾች፣ ዛሬ የምገኘው በጌጃ ሰፈር አካባቢ ነው። እዚህ ደግሞ በተከታታይ እንደተመለከታችሁት በጣም ልብን በሚነካ መልኩ የቀረበ አንድ ወንድማችን ታሪክ አለ። እዚህ ቦታ ላይ ከዚህ በፊት ላይ ቤቱን ተመልክታችሁታል። በዛ ቤቱ ሰው ይኖራል ተብሎ በማይታሰብበት ሁኔታ የሚኖር የነበረ፣ ሰው ይበላዋል ብለን የማናስበውን የሚበላ የነበረ፣ ከዛም ባለፈ መልኩ ደግሞ አላፊ አግዳሚ ሁሉ የሚያውቀው፣ አካሉ ጤነኛ የሆነ፣ ሰውነቱን ስታዩት ጤነኛ የሚመስል ወንድማችን ቴዎድሮስ ከበደ የሚኖርበት መኖሪያ ቤት ነው ይሄ አሁን የምንገኝበት ቦታ ላይ። እንግዲህ ቴዎድሮስ ደግሞ እንደሚታወቀው ከዚህ በፊት ላይ እንደሰማችሁት ስፖርተኛ የነበረ፣ እግር ኳስ ተጫዋች የነበረ፣ ባለሙያ የነበረ፣ በሙያው የተመሰከረለት ጥሩ ሰራተኛ የነበረ ሰው፣ ነገር ግን ከተወሰነ ዘመናት በኋላ ደግሞ ራሱን የጣለ፣ የሚበላው ምግብ ያጣ፣ ከከብቶች ጋር አብሮ የሚውል፣ ከተለያየ ነገር ጋር እጅግ ልብን በሚያሳዝን ሁኔታ አብሮ ያሳልፍ የነበረ ወንድማችን በዚህ ቤት ውስጥ ላይ ቤት ነው ወይ መኖሪያ ነው ጎዳና ነው በማትሉት መልኩ ይኖር የነበረ ወንድማችን ነው። እዚህ ቤት ላይ መጥቼ አይቼዋለሁ። ባየሁት ጊዜ በጣም ልቤ ተነክቷል። ይበላበት የነበረውን እቃ ተመልክቼዋለሁ። የሚበላውን ምግብ ተመልክተናል እና በጣም እጅግ ልብን የሚያሳዝን የሚያስለቅስ ነገር ነው የተመለከትኩት የነበረው። እና ይሄ ሰው ዛሬ ደግሞ እግዚአብሔር ይመስገን በፓስተር ዘነበች አስተባባሪነት አማካኝነት ደግሞ ይሄም ቦታ በወረዳው መልካም ፈቃድና መልካም አስተዳደር ምክንያት በእንዲህ አይነት መልኩ መሰረቱ ወጥቶ አሁን በግንባታ ላይ ይገኛል። ነገር ግን ይሄ የሚደረገው ግንባታ የታሰበውን ያክል በፍጥነት እንዳይሄድ የከለከለን ገንዘብ ነው እና ዛሬ ፈርሷል ሁሉ ነገር፣ የተሰበሰበው ገንዘብ በሙሉ እዚህ ላይ ውሏል እና በጣም የተወደደ ወንድም እግዚአብሔር ሰጥቶን ኮንትራክተሩ ሰለሞን ደግሞ በሚገባ ነገሮችን ሁሉ ቀናንሶ ነገር ግን አሳማኝና ጥሩ በተባለ መልኩ እየሰራ ነው ያለው እና አሁን ባለበት ሁኔታ ላይ መቀጠል አይቻልም። ምክንያቱም መቀጠል የማይቻለው ገንዘብ ስለሌለ ነው እና ይህንን ገንዘብ ሁላችንም ብንረባረብ አንዳንድ ሺህ ብር 250 ሰዎች ብናዋጣ በአጭር ቀን ውስጥ ይህንን ቦታ ለወንድማችን መኖሪያ አድርገን ማስረከብ እንችላለን። ሌሎቻችን ደግሞ በአይነት ስጦታ ማድረግ እንችላለን። በአይነት ማለት ብሎኬት ያስፈልጋል፣ ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ቆርቆሮ ያስፈልጋል። እነዚህ የሚያስፈልጉ ነገሮች አሉና በአይነት መስጠት እፈልጋለሁ የምትሉ ሰዎች በስክሪኑ ላይ የምታዩትን የስልክ አድራሻ በመጠቀም እንድደውሉልን፣ እንዲሁም ደግሞ በስክሪኑ ላይ በምታዩት ደግሞ የባንክ አካውንት በመጠቀም ገንዘባችሁን እንድትሰጡ በአፋጣኝ የምትችሉትን 500 ብር የምትችሉ ሰዎች 500 ብር፣ አንዳንድ ሺህ ብር ብቻ እንዳልነው ሳይሆን አንዳንዶቻችሁ ደግሞ ከ1,000 ብር በላይ ማድረግ የምትችሉ ሰዎች የ10 ሰው ብላችሁ 10,000 ብር መስጠት ትችላላችሁ። የአምስት ሰው 5,000 ብር፣ የ20 ሰው ብላችሁ 20,000 ብር ብትሰጡ በአጭር ጊዜ ውስጥ ይህን ነገር ማሳካት እንችላለን። ዛሬ ከልቤ ላበረታታችሁ ላነሳሳችሁ ፈልጋለሁ። ይህንን ቪዲዮ የምትመለከቱ በሙሉ የምትችሉትን በመስጠት፣ የምትችሉትን አለኝ የምትሉትን ነገር በአካውንት ውስጥ በማስገባት፣ አንዳንዶች ባንክ ድረስ መሄድ ሊታክታችሁ ወይም ሊደክማችሁ ይችላል። ወንድሞቼና ወገኖቼ ወይ ይሄ ወንድማችን እናንተ ባንክ መሄድ ነው የደከማችሁ፣ እሱ ግን በዚህ ቦታ ላይ የኖረበትን ሕይወት ብታዩት እጅግ የምታዝኑበት ሁኔታ ነው ያለውና እንደ ዋጋ ከፍላችሁ ጉልበታችሁንም ጭምር ጊዜያችሁንም ሰውታችሁ ገንዘባችሁንም ሰውታችሁ ይህንን የተወደደ ወንድማችንን ሙሉ ቤቱን አድርገን እንድንሰጠው እኛ በዚህ አጋጣሚ ላይ መናገር የምፈልገው ይሄ ቤት ልክ ሲያልቅ የሚያስፈልገውን ሶፋ እናስገባለታለን፣ ወንበር፣ ጠረጴዛ እናስገባለታለን፣ ቴሌቪዥን እናስገባለታለን። ይሄንን እንግዲህ ባለፈው ጊዜ ላይ ለነ ፓስተር ቃል ገብቼላቸዋል። አሁንም በድጋሚ ለዚህ ቤት የሚያስፈልገውን እቃ በሙሉ እናስገባለን። እናንተ ደግሞ አሁን በምትችሉት አቅም ያላችሁን ገንዘብ በመስጠት አብራችሁን ብትቆሙ በአጭር ጊዜ ውስጥ፣ ምክንያቱም ይሄ አሁን በመልካም አስተዳደር ፈቃድ ነው እየሰራን ያለ ነው። ስለዚህ ነገ ምን እንደሚመጣ አይታወቅም። ሰዎች በተለዋወጡ ቁጥር አትስሩ የሚልም አካል ሊመጣ ይችላል። ስለዚህ ተፈቅዶ ባለበት ጊዜ ይሄ ቦታ ሲሰራ ብዙ ዋጋ ብዙ መስዋዕትነት ተከፍሏል። እንዳይሰራ የሚፈልግ ሰይጣን አለ። ይህን ቦታ ለማሰራት ከዚህ በፊት ተጀምሮ ሰው ሕይወቱን አጥቷል እዚሁ ቦታ ላይ። ከዚህ የተነሳ የተስተጓጎለ ስራ አለ። አሁን ግን ተረባርበን እንደምንም ብለን ካቆምን እግዚአብሔር ይረዳናል። በአጭር ጊዜ ውስጥ ይሄን ነገር ተሳክቶ ለምስጋና እንደምንቀርብ በጣም እርግጠኛ ነኝ። ቴዲም ደግሞ አምናለው በዚህ ቤት ውስጥ ሰላማዊ የሆነ ከሌሎች ሰዎች ጋር ያለው ጥሩ የሆነ መስተጋብር፣ ጥሩ የሆነ ጉርብትና መስርቶ ከእግዚአብሔር ጋር ያለው ሕይወት ተለውጦ እንደማየው በጣም እርግጠኛ ነኝ። ቴዲዬ ይሄ ነገር እንደሚፈጥን አምናለሁ።
እንግዲህ ተመልካቾቻችን አሁን ደግሞ የምገኘው ከኮንትራክተር ሰለሞን ጋር ነው። ይህንን ቦታ ስራውን ተቀብሎ በስራ መልክ ሳይሆን ደግሞ በኃላፊነት በተላበሰ መልኩ በእርዳታ መንፈስ ነው እዚህ ያለውና ትርፉን አስቦ አስልቶ አይደለም፣ አብሮን በመቆም የተሻለ ነገር ለማምጣት ወንድማችን ሰሌ ያለና የስራውን አጠቃላይ ሁኔታና ለተመልካቾች ተጨማሪ ጥሪ ገንዘብ ስለሚያስፈልገን ተጨማሪ ጥሪ አቀርብላቸው ሰሌ።
እሺ፣ አመሰግናለሁ ዳኒ። በመጀመሪያ ደረጃ እዚህ ስመጣ ከዳኒ ጋር ነበር የመጣሁት። የነበረው ነገር እጅግ ሰቅጣጭ ነው። ከምናስበውም የሰው ልጅ እንደዚህ አይነት ቤት ውስጥ ይኖራል። Even ለመለካት ገብቼ ሜትር ይዤ ማራዘም አልቻልኩም። ወዲያው ነው በአይኔ አይቼ የወጣሁት። በጣም ለሰው ልጅ መኖሪያ የማይመጥን ቦታ ነበር። ከጠረኑ፣ ከጣራው፣ ከበሰበሱት ልብሶች፣ ከሚበላው የምግብ ሽታ፣ ከሁሉ ነገር አጠቃላይ እሱንም ጨምሮ ቴዲ ፊት ሲቆም normal እስከማይመስል ድረስ ነበር የሚከብደው። ግን በዛ ውስጥ አንደበት አለው፣ ሰዋዊ አንደበት አለው። አድኑኝ፣ አትርፉኝ፣ ድረሱልኝ የሚል እሱም የአዳም ወንድም የሆነ ሰዋዊ አንደበት አለው። የዛን ብቻ ነበር ያገኘነው ከዛ ውጥንቅጥ ውስጥ። ከዛም በኋላ ያንን አየው፣ የሚለካውን አርጌ ሂሳቡን ምናምን አወጣው። ከነሱ ጋር ተነጋገርን። ሂሳቡንም ስናወጣ እንደ ተጠቃሚ ወይም የሆነ ነገር ለማግኘት ሳይሆን just አንዱ የእርዳታ እንትኔን ለመጨመር ነው፣ contribute ለማድረግ በሚል ያንን ነገር ጀመርነው። ከዛም አልፎ ጥሩ ነገር ሲሰራ ብዙ ጊዜ ሁሉ ነገር አልጋ በአልጋ አይሆንም። በጣም አስቸጋሪ ነገሮች ነበሩ። ሀሳቡን ሰጥተውት ያጸደቁለት ሰዎች ሁላ ሸሽተውት ነበረ። እስከ ቀበሌ እስከ ወረዳ ሄደን ያለውን ወረቀት ከዛ ከቆሻሻ ውስጥ አውጥተን ሄደን ለምነን፣ እንደውም የሚገርመው አንዱ ኃላፊ ውስጥ እኔ ዛሬ ካልተፈቀደልኝ እዚሁ ነው ምተኛው፣ ከቢሮ አልወጣም፣ ወንድ የሆነ ያስወጣኛል ብሎ ወደ ነበረበት መጥፎ እሳቤ ውስጥ እስኪገባ ድረስ ሕሊናው ተነክቶ ነበር። ያንን በማየት ይህ ሰው ነገ አንድ ነገር ቢሆን ወይንም አንድ ቦታ ላይ ቢደርስ ሌላ እሱ የሚያነሳው ሰው ይኖራል በሚል እሳቤ ልረዳው ፈልጌ አብሬ የትም ሆኜ ሄድኩኝ። የሚሰራው ነገር ተጀመረ። ከተጀመረም በኋላ እጁ ላይ የነበረው 75,000 ብር ምናምን አካባቢ ነበረ። በዛ 75,000 ብር ላይ በማይመጥነው ሁኔታ ነው foundation ኑን የወጣ ነው። ቆፍረን አሁን መሰረቱ ወጥቷል። ከመሰረቱ በኋላ ደግሞ ያለው ነገር ያው የእናንተን እርዳታ ነው፣ የእናንተ እጅ ነው። ለዚህ ለወንድማችን የምንደርሰው እኛ ነን። ነገ እኛ ላይ ምን እንደሚመጣ አናውቅም። ካሉት አካሎች ጋር ካሉት ሰዎች ጋር ተረባርበን በማቴሪያልም በሳንቲምም በምንም ነገር የሆነ ነገር ብናደርገው እሱንም ትልቅ ቦታ ደርሶ እናየዋለን። ለዛም እየተጋን ነው እኛ። ይሄ ነገር ፋይናንሱ ኖሮ ቢሆን ኖሮ እኔ ወር አላቆየውም ነበር፣ አስገባው ነበር። አሁን ደግሞ የሚከፋው እንደዛ ብዬ ፈጥኜ በሳምንት ውስጥ ይሄን foundation ስወጣ እሱ እያደረ ያለው ውጪ ነው። የአስፈጻሚዎች መለዋወጥ አለ፣ አስቸጋሪ ነገሮች አሉ። ማንም እሺ ብሎ ሌላው የፈረመውን መልሶ አይፈርምልንም። ቶሎ ካልወጣን ያ ችግር አለ። የሚያድርበት የሚበላውም የሚጠጣውም ወደ ኋላ እየተመለሰ ነው። መንፈሱም እየተረበሸ ነው። ስለዚህ ካለበት ሁኔታ እንድናወጣው አሁንም ትንሽ ብንታገል ፓስተር እንዳለው ቀላል ነገር ነው። 1,000 ብር አንዱ ቢያወጣ፣ 500 ብር ቢያወጣ፣ even 100 ብር ቢያወጣ ለሱ ትልቅ ነገር ነው። ያንን ነገር አድርገን ወንድማችንን መልሰነው ደስ በሚል ሁኔታ ደስ በሚሉ ቤት ውስጥ ደስ በሚል መንፈስ እንድናገኘው እኔም የበኩሌን ጥሪ አቀርባለሁ። አመሰግናለሁ።
የክርስቲያን ቤተሰቦች የሆናችሁ ትክክለኛ የሆነውን ነገር ወንድማችን ተናግሮታልና ፓስተር ዘነበችን በምታደርገው እንቅስቃሴ ከዚህ በፊትም ደግሜ የተናገርኩት ነገር አለ። ስለዚህ ያው ተጀምሯል ስራው፣ መልካም ነገር እየተደረገ እንደሆነ ነው። ይሄ ደግሞ በመልካም ወንድሞችና እህቶች አማካኝነት ነው። እናንተም የበኩላችሁን እንድታደርጉ የተደገመ ንግግር እንዳይሆን እናንተ በቃ እግዚአብሔር ጀምሮታል፣ እግዚአብሔር ይጨርሳል።
ስለ እኔም ለወደፊቱ ደግሞ እኔ ከውድቀቴ እንደተነሳሁት የሚበላውና የሚጠጣው ወንድሜ እንደተናገረው ነው። ያው እንዳያችሁት የ7 ቀንና የ8 ቀን፣ የአንድ ወር፣ የ2 ወር የሻገተ ምግብ ነበር የምበላ የነበረውና እንደ ሰው አልነበረም የምታሰበው የነበረው። አሁን ላይ ግን እድሜ ለፓስተር ዘነበች የእግዚአብሔር ሴት፣ ያው አሁን ላይ የሰውነት ባህሪ ይዤ ቢያንስ አሁን እንኳን ንጹህ ምግብ እንኳን መለየት፣ በአጋጣሚ ሰለሞን ኮንትራክተሩ እየወሰደ ምሳ ወስዶ ያበላኛል በምሳ ሰዓት ላይ እና ያንን እንኳን taste የማድረግ ነገር የማጣጣም ነገርን ፈጥሬ እሱም ራሱ በትዝብት ያየው ነገር አለ። እና ክርስቲያን የሆናችሁ ቤተሰቦች እንዲሁም የሰው ልጆች የሆናችሁ ሁሉ፣ የሰው ዘር ሁሉ የሆነውን ሰዎች ለእኔ በምታደርጉት ነገር ለእግዚአብሔር እንዳደረጋችሁ ነው የሚቆጠረውና እኔ የምፈልገው እኔም ከውድቀት እንደተነሳሁት እኔም ደግሞ ከውድቀት ለማንሳት የእግዚአብሔርን ስራ የእግዚአብሔርን ቤተ መቅደስ አጥባለሁ ብዬ እንደተነሳሁትኝ ትልልቅ ስራዎችን የአእምሮ ውጤት አለና እሱን ለመስራት አሁን ላይ በዝግጅት ላይ ነኝ ያለሁትኝ። አመሰግናለሁ።
ወንድማችን አሁን ይሄ ቤት ከፈረሰ በኋላ የት ነው የሚኖረው ታዲያ የምትሉ ሰዎች እዚህ ፊት ለፊት ደግሞ ባዶ የሆነ ምንም ጣራ የሌለው ባዶ የተጀመረ የነበረ ባለፈው ያሳየናችሁ ቦታ አለ። እዛ ላይ ፍራሽ አድርጎ ነው እየተኛ ያለውና በአጭር ጊዜ ውስጥ ካልደረስንለት በእውነት የሰው መሆናችንን ምላሽ ካልሰጠነው ተገቢ አይደለም ብዬ አምናለሁ። እዚህ ቦታ ላይ ነው እየተኛ ያለው። እንግዲህ ብርድ አለ፣ ጊዜው በጣም አስፈሪ ጊዜ ነው እና በእንዲህ አይነት ሁኔታ ውስጥ ነው ያለውና እባካችሁን በፍጥነት ተረባርበን ቶሎ ምላሽ እንድንሰጥ አሁንም የከበረ ጥሪ አቀርብላችኋለሁ። በስልክ ቁጥር መደወል የምትፈልጉ ሰዎች ይሄ የምትደውሉበት ስልክ ቁጥር የጸሎት መስመር አይደለም። ይሄ ወንድማችን ቴዎድሮስ ከበደን ለመርዳት የተቀመጠ የስልክ ቁጥር ነው። በአካውንቱ ደግሞ ማስገባት የምትፈልጉ ሰዎች ደግሞ አካውንቱን እየወሰዳችሁ ዛሬ ነገ ሳትሉ በስልካችሁ ደግሞ transfer ማድረግ የምትችሉ ሰዎች በአፋጣኝ እንድታደርጉ፣ ከኢትዮጵያ ውጪ ያላችሁ ደግሞ በሙሉ በአስቸኳይ ብትልኩልን የምትልኩት ገንዘብ ቶሎ ይደርሰናል። ስራው ሳይጓተት በፍጥነት መጨረስ እንችላለን። ይህንን እንግዲህ አስቸኳይ የሆነ ጥሪ ወንድማችን ካለበት አሁን እያደረ ካለበት ቦታ አውጥተነው ወደ ሰላማዊ ሕይወት ውስጥ እንዲገባ ይህንን የከበረ ጥሪ እናስተላልፍላችኋለን። ስላዳመጣችሁን በጣም እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ። ይህን ቦታ ደግሞ በመስራት እየደከመ ያለው ወንድሜ ሰለሞንን እግዚአብሔር አብዝቶ ይባርከው። በእውነት በብዙ ነገር ነው፣ በሙያው ብቻ ሳይሆን አጠቃላይ ሂደቱ ላይ የከፈለ ዋጋ በጣም ትልቅ ነው። እሱንም እግዚአብሔር ይባርከው ማለት እፈልጋለሁ። እግዚአብሔር አብዝቶ ይባርካችሁ። ሻሎም።